የአርበኛ ምሬ ወዳጆ መሪነትና የወሎ ቤተ አማራነት ትግል ሲዳሰስ፣ በምሬ ወዳጆ የሚመራው የአሁኑ የአማራ ፋኖ በወሎ እዝ፣ በቀድሞ በራሱ ምሬ የሚመራው ምስራቅ አማራ ፋኖና ኮሎኔል ፋንታሁን ሙሀባው ከእስር ከተፈታ በኋላ አቋቁሞ ከሚመራው የወሎ ፋኖ በጥምረት የተፈጠረ ውህድ ቤተ አማራዊ ጦር ነው። የምስራቅ አማራ ፋኖ ከወሎ እስከ ሸዋ ታላቅ ተጋድሎ ያደረገ፣ በህወሓት ብልጽግና ጦርነት ጊዜ አማራን ከተደቀነበት የህልውና አደጋ ለመታደግ ተጋድሎ ሲያደርግ የነበረ ነባር የፋኖ አደረጃጀት ነው። በሌላ በኩል ከህወሓት ወደ ጓዳ መመለስ በኋላና ከብልጽግና ጋር በነበረው ግጭት ወቅት የተመሰረተው የወሎ ፋኖ በኮሎኔል ፋንታሁን የሚመራ ጦር ነበረ። ሁለቱም በየፊናቸው ትልቅ ተጋድሎ ሲያደርጉ ነበር። የወሎ ፋኖ አዛዥ የነበረው ኮሎኔል ፋንታሁን ሙሀባው የሚመራው በምዕራብ ወሎ እና ደቡብ ወሎ አካባቢዎች ከጠላት ጋር ተፋልሞ ብዙ ቦታ ድል ቀንቶታል። እናማ ከጎጃም የአማራ ፋኖዎች አንድነት በኋላ የተመሰረተው ጠንካራ የአማራ ፋኖ በወሎ እዝ በራሱ በምክትሉ ኮሎኔል ፋንታሁን ሙሀባው ወደ እስክንድር ነጋ መቀላቀል ምክንያት የአማራ ፋኖ በወሎ እዝ ኮሎኔል ፋንታሁን ሙሀባውን በይፋ ማሰናበት ላይ ደርሷል። በአማራ ፋኖች መካከል እየገባ ሳንካ የሚሆነው እስክንድር ነጋ በአማራ ፋኖ በጎጃም ውስጥ የነበረውን ኮሎኔል ጌታሁንን ከወንድሞቹ ጋር አጣልቶ ሽማግሌ እንዳይሰማ አድርገው ለጠላት ብልጽግና እጅ እንዲሰጥ አደረጉት። በተመሳሳይ በወሎም የእስክንድር ነጋ የሴራ እጆች ወደ አማራ ፋኖ ወሎ እዝ ሰርገው ገብተው ኮሎኔል ፋንታሁን ሙሀባውን አስኮብልለውታል። የወሎ ፋኖ ይባል የነበረው በኮሎኔል ፋንታሁን ሙሀባው የሚመራው ጦር ኢትዮጵያ ኢትዮጵያ በሚሉ እንደ ሲሳይ ሳተናው አይነት የድሬዳዋ ባልደራስ አይነት ታጋዮች ሰርገው መግባታቸው ነበር። እስክንድር አሁንም የጠላት ፈረስ ሆኖ ቀጥሏል። እንደ አማራ ለአማራነት መቆምና ለአማራ መታገል ሲገባው የአማራ ሞት እንደምናምን ቆጥሮ በአማራ ደምና መስዋዕትነት አንጋሽ ለመሆን መኳተኑ ነበር አሳዛኝ ድርጊቱ። የእስክንድር ሰራዊት በወልቃይትና ራያ ያለው አቋም ምንድን ነው? መመለስ አለባቸው ወይንስ እንደ ኢትዮጵያ ሀገራዊ መንግስት ተመስርቶ ለማንም ሳይሆኑ ለሁሉም የሆኑ ወይንስ ወደ አማራ መመለስ አለባቸው ወይ ነው እሳቤው። መከረኛ በሆነው በአማራ ሕዝብ ላይ ተወጣጥተው ስልጣን ለመቆናጠጥ የሚፈልጉ ኃይሎች ብዙ ናቸው። እንደ ኢትዮጵያ ለመታገልና ኢትዮጵያን ለማዳን በየቀኑ የሚጨፈጨፈውን የሚሰደደውን አማራ ዳግም መታረጃ ቢላውን እንዲስል ለምን ተፈለገ? ግዴለሽነትና ሆዳምነት፣ ለወገን አለማሰብ፣ ከራስ በላይ ለሌሎች የመገረድ ሱስ የተጠናወታቸው እነኚህ ኃይሎች አሁንም ለአማራ ሕዝብ ፈተና ሆነዋል። በገንዘብ አማለው ከወንድሞቻቸው ይነጥሏቸዋል። ብልጥ ከሆኑባቸውና እምቢኝ ካሏቸው በሚዲያ ስሙን ያጠፉባቸዋል። የአማራ ትግል ከነኚህና መሰል በአማራ ስም ወደ አማራው ትግል ተቀላቅለው ራሱን አማራውን የሚታገሉትን ማጽዳቱና ከአማራ ተቋም ማጽዳቱ በእጅጉ በጣም ጥሩ ነው። እነኚህ ኃይሎች ብዙ ሳይነቃባቸው ብዙ ጀግኖቻችን በጠላት እንዲበሉብን አድርገዋል። እስራኤላውያን ሙሉ ለምጥ ከሆነ ሰው ይልቅስ ለምጥ የጀመረው ሰው ለሰው የማይታወቅን ህመምተኛ ከህዝብ ጋር እንዳይቀላቀል ያደርጉት ነበር ይባላል። ሙሉ ለምጥ ያለው ቢቀላቀልም ሁሉም ሰው ስለሚያየው ስለሚለየው ይጠነቀቃል፣ ከንክኪ ይርቃል። ለምጥ የጀመረው ሰው ግን ጤነኛ ስለሚመስል ብዙዎችን ሳያውቁ ይበክላል በሚል እንደሆነም ይነገራል። የእነ እስክንድር ቡድን ሙሉ ለምጥ ሆኗል። ሁሉም እውነተኛ ፋኖዎች የሚያገሉት ወደ ተቋማቸው የማያስጠጉት በሽተኛ ሆኗል። ድሮ ራሳቸው ሳያሳውቁ ገና ከፊል ለምጥ እያሉ ብዙዎችን በክለው ነበር፣ ገድለውም አስገድለውም ነበር። የአማራ ፋኖ በወሎ ኮሎኔል ፋንታሁን ሙሀባውን ከተቋሙ ያባረረበት መግለጫም እንዲህ ይላል። በወቅታዊ ጉዳይ ዙሪያ ከአማራ ፋኖ በወሎ የተሰጠ መግለጫ። የአማራ ሕዝብ ተፈጥሯዊ በሆነው በህይወት የመኖር መብቱን ለማስከበር የህልውና ተጋድሎ እያደረገ ይገኛል። የህልውና ትግሉንም ከግብ ለማድረስ የሚቻለው የአማራ ሕዝብ በቀዳሚነት አማራ ሆኖ ሲቆምና ሲገኝ ብቻ ነው። በዚህም ሂደት አንድነትና ህብረት ፈጥሮ መታገል ወሳኝ ነውና በወሎ ቤተ አማራ የሚንቀሳቀሱ የፋኖ አደረጃጀቶችን ወደ አንድ አደረጃጀት በማምጣት የአማራ ፋኖ በወሎ የሚል ስያሜ ተሰጥቶት በዋርካው ምሬ ወዳጆ ዋና አዛዥነትና በኮሎኔል ፋንታው ሙሀባው ምክትል አዛዥነት እየተመራ እንደነበር ይታወቃል። ስለዚህም የአማራ ፋኖ ማዕከላዊን እዝ ለመመስረት የነበረውን ሂደት ሆን ብሎ በማጨናገፍና በመጥለፍ በአቶ እስክንድር ነጋ በኩል ራሱን ሊቀመንበር አድርጎ የጨረቃ ድርጅት መሰረትኩ ማለቱ የሚታወስ ሲሆን ይህንን ከ60 ሚሊዮን በላይ የሚገመተውን የአማራ ህዝብ ግፍና መከራ ጆሮ ዳባ ያለ አካሄድ እየተቃወምን ባለንበት ሁኔታ ይባስ ብሎ ስራ አስፈጻሚ መዋቅሩን ይፋ አድርጓል። ስለዚህም የአማራ ፋኖ በወሎ ምክትል አዛዥ የሆኑት ኮሎኔል ፋንታው ማህባው ከአማራ ፋኖ በወሎ ከድርጅቱ መርህና አሰራር ብሎም አመራሮች እውቅና ውጭ የአማራ ፋኖ የሚታገልለትን የአማራ ሕዝብ ህልውና ማረጋገጥ ቀዳሚ መነሻም ሆነ መዳረሻ ዓላማ ውጭና ንዋይና ስልጣን ካስቀደሙ ኃይሎች ጋር ህብረት ፈጥሮ ስለተገኘ ከዛሬ ሐምሌ 29 2016 ዓ.ም ጀምሮ የአማራ ፋኖ በወሎ ምክትል አዛዥነቱና ከድርጅቱ የተነሳና የታገደ መሆኑን እንገልጻለን። በመጨረሻም እንደ አማራ ፋኖ ይህንን እያደረግን ያለነው የአማራ ህዝብ ህልውና ዘላቂ ሁለንተናዊ ጥቅም የምናስጠብቅበት ብቸኛ አማራጫችንና የዚሁ ትውልድ መዳኛ መንገድ የሆነውን የተጀመረውን የድል ዋዜማ የሚገኘውን ትግላችን ላይ ዳግም 1983 እና 2010 ዓ.ም እንዳይፈጠር መሆኑን በመገንዘብ በውጭም በውስጥም ያለው መላው የአማራ ህዝብ ከጎናችን እንዲቆም ትግሉን እንዲጠብቅ ስንል እናሳስባለን ብለዋል። በእስክንድር ነጋ ብዙ ጀብድ የሰሩ ፋኖዎች ታሪካቸውን እያበላሹ ከአማራ ፋኖ የሚያጣላቸውን መንገድ መርጠው ሲንከላወሱ እያየናቸው ነው። ኮሎኔል ፋንታው ማህባው በሰኔ 15 ግድያ ምክንያት ታስረው ሲሰቃዩ የነበሩ ናቸው። ባሳምነው መንገድ መትመም ቅዱስ ሆኖ ሳለ እንዴት እስክንድራዊነት የሆድ መንገድ እንደመረጡ ሆድ ነው የሚያውቀው። ሆድ ከሀገር ይሰፋ የለ። ወሎ የአሳምነው ጽጌ ሀገር፣ የጀኔራል ተፈራ ማሞ ሀገር፣ የብዙ ጀግኖች ጀኔራሎች ሀገር ነች። በወሎ የአማራ ትግል በሀቀኞች ፋኖዎች ተጋድሎ ለድል እየተቃረበ ነው። ትግሉ እየጠራ ነው። አማራነት ከሰርጎ ገቦች እየጠራ እየነጻ እየጠነከረ እንጂ እየተፈረካከሰ አይደለም። የአማራ ትግል ውስጥ ተቀላቃይ የሆኑ ሁለት ግንባሮች መፈጠሩ ግልጽ ሆኗል። ይህ የትጥቅ ትግል ተፈጥሯዊ እድገት አካል ነው። ክስተቱ ለአማራ ትግል የራሱ መልካም ዕድሎች አሉት። የአማራ ትግል ከአንድ ድርጅት የተፈጠረ ሳይሆን ከህዝባዊ ንቅናቄ ተወልዶ ከታች ወደ ላይ ያደገ መሆኑ እሙን ነው። ይህ የአፈጣጠር ሂደት ትግሉን ከጅምሩ ህዝባዊ በማድረግ ቅቡልነትና የህዝብ ድጋፍ ለማግኘት አስችሏል። ሆኖም በትግሉ ውስጥ መኖራቸው ግድ የሚሉ ፖለቲካዊ ጉዳዮች ላይ ክፍተቶች ነበሩ። እነኚህ ክፍተቶች አስቀድሞም የታወቁ ናቸው። ሆኖም በፖለቲካዊ ሂደት እንዲሁም በየምዕራፉ የሚገጥሙ ክስተቶችን ተከትለው እንደሚፈቱ የሚጠበቅ ነበር። ሰሞኑን ለአንድነት ተብሎ በተጀመረው የፖለቲካ ሂደት ተከትሎ የተፈጠረው ክስተት የእድገቱ አካል ነው። አንድነት ማስፈለጉ ግልጽ ነው። ይህን ለማሳካት የተከፈተው የፖለቲካ ሂደት ደግሞ ትልቅ ክስተትን አስገኝቷል። ይህም ደግሞ በትግሉ ውስጥ ሁለት ትልልቅ የተለያዩ ኃይሎች መኖራቸውን በግልጽ አሳውቋል። ክስተቱ ልዩነትን አሳይቷል። ልዩነቱ አንድም የአማራ ፖለቲካና የኢትዮጵያኒስት ፖለቲካ መካከል ያለው የፍላጎት ልዩነት ነው። አንድም ደግሞ በዲያስፖራ መሩ ትግልና በሀገር ቤት መሩ ትግል መካከል ነው። ልዩነቱ ከኤሊቶች የኃይል አሰላለፍ የሚሻገር ሆኖም ታይቷል። ምክንያቱም ልዩነቱ ርዕዮተ ዓለማዊ መሰረት ያለው ነው። ይህም ሲባል በብሔርተኝነትና በአህዳዊ ኢትዮጵያኒስት መካከል ነው። አማራ ይቅደም ወይም ኢትዮጵያ ትቅደም የሚል ነው። አማራ ህልውና ወይስ የኢትዮጵያ ህልውና የሚል ነው። ክስተቱ በቅድሚያ ውስጥ ለውስጥ ይደረጉ የነበሩ አፍራሽ የጠለፋና አንጃዊ አካሄዶች ወደ አደባባይ ወጥተዋል። በዚህም ተግባር ይጠረጠሩ የነበሩ በአደባባይ ስማቸው የማይጠሩ ግለሰቦች፣ ስብስቦችና ቡድኖችን አጋልጧል። አፍራሽ በሆነ መልኩ በየአካባቢው የተስፋፋ የነበረው የንዑስ ቡድንተኝነት ዝንባሌ እንዲሁም ያንን ተከትሎ የተፈጠረ ዝብርቅርቅ ያለ የሰልፍ ጥራት ፈጥሯል። ከላይ እንደተጠቀሰው ስለ አንድነት የተሄደበት የፖለቲካ ሂደትና ያንን ተከትሎ የተፈጠረው ክፍተት የተቀላቃይ ሁለት ግንባሮችን ፈጥሯል። ይህንንም ተከትሎ የእሳቤና የአደረጃጀት ጥራት ለመፍጠር የሚያስችል እርሾ ወይም ምቹ ሁኔታ ተገኝቷል። ይህንንም ተከትሎ አንደኛ ትግሉ ውስጥ የሀሳብ ስምረትና የዓላማ ወጥነት ያለው አደረጃጀት ለመፍጠር ያስችላል። ሁለተኛ የአማራ ብሔርተኝነት ርዕዮተ ዓለም ላይ በሙሉ ልብና ጉልበት መስራት የሚቻልበት አውድ ተፈጥሯል። የአማራ ብሔርተኝነት ርዕዮተ ዓለም በቅርጹ ተዋረዳዊ ሰናሰላዊ እንዲኖረው እንዲሁም በይዘቱ አካታዊ ሙሉነት ውስብነት ኑሮት በጥራቱ እንዲሰራበት ያስችላል። በተጨማሪም ብሔርተኝነቱ ስትራቴጂካዊ ቦታውን ይዞ በአደረጃጀቱ ውስጥ መርህ ላይ በተመሰረተ ትምንምን ትስስር ለማጠናከር የሚሰራበት ሁኔታም ተፈጥሯል። በሁለቱ ግንባሮች ውስጥ የተሰባሰቡ የፋኖ ቡድኖች ከዚህ በኋላ ባለው ሂደት ከአንዱ ግንባር ወደ ሌላው ግንባር የሚሄዱበት አግባብም ይኖራል። ሆኖም ግንባሮቹ ኢተቀላቃይ መሆናቸው ግልጽ ነው። ክስተቱም ከተፈጥሯዊ አይቀሬነቱ በተጨማሪ በረከተ መርገም በመሆን ለትግሉ የሰልፍ ጥራትና የውስጥ ጥንካሬ አስገኝ በመሆኑ ጠቃሚነቱ ላቅ ያለ ነው። ሰላም።